ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። የመስከረም 25 2017 ዓ.ም የናሁ ቴሌቪዥን የምሽት 2 ሰዓት ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር ሰለሞን ንጉስ ነኝ። አብራችሁን ቆዩ። አርዕስተ ዜና። የሆራ ፊንፊኔ የኢሬቻ በዓል በአዲስ አበባ በርካታ ሕዝብ በተገኘበት በድምቀት ተከበረ። የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን መክፈቻ ስነ ስርዓት በመጪው ሰኞ እንደሚካሄድ ተገለጸ። የጸጥታው ምክር ቤት ኢትዮጵያና ሶማሊያ በአስቸኳይ ልዩነታቸውን በድርድር እንዲፈቱ አሳሰበ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ከህወሓት አባልነት የተባረሩት አካላት በማንኛውም ቦታና ጊዜ በህወሓት ስም ፖለቲካ ስራና እንቅስቃሴ ማድረግ አይችሉም ሲል አስታወቀ። ከውጭ የሱዳን ጦር ካርቱምን ለመቆጣጠር ያስችላል የተባለውን ወታደራዊ ዘመቻ ሊጀምር መሆኑን አስታወቀ። በፈረንጆች 2023 የዓለም ሀገራት ለመከላከያ የተመደበው አጠቃላይ ገንዘብ ከ2.4 ትሪሊየን ዶላር መብለጡ ተሰማ። የተወደዳችሁ ውድ ተመልካቾቻችን፣ ቀዳሚ ወዳደረግነው ዜና እናልፋለን። የሕዝብ ተወካዮች ምክር ቤት የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን መክፈቻ ስነ ስርዓት በመጪው ሰኞ እንደሚካሄድ ተገለጸ። ስድስተኛው የኢፌድሪ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን መክፈቻ ስነ ስርዓት ሰኞ መስከረም 27 ቀን 2017 ዓ.ም እንደሚካሄድ የሕዝብ ተወካዮች ምክር ቤት አስታውቋል። በኢፌድሪ ሕገ መንግስት አንቀጽ 57 ንዑስ አንቀጽ 2 እና በምክር ቤቱ የአሰራርና የአባላት የስነ ምግባር ደንብ ቁጥር 6 2008 አንቀጽ 24 ንዑስ አንቀጽ 1 መሰረት የኢፌዴሪ ሕዝብ ተወካዮች ምክር ቤት የአንድ ዓመት ስራ ጊዜ ከመስከረም ወር መጨረሻ ሳምንት ሰኞ ጀምሮ እስከ ሰኔ 30 ቀን ድረስ መሆኑ ተደንግጓል። በዚህ ድንጋጌ መሰረት ታዲያ የስድስተኛው ምክር ቤት ሶስተኛ ዓመት የስራ ዘመን የተጠናቀቀ ሲሆን አራተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓትም የሪፐብሊኩ ፕሬዝዳንት በተገኙበት ሰኞ መስከረም 27 ቀን 2017 ዓ.ም ከቀኑ 8 ሰዓት ጀምሮ እንደሚካሄድ ተጠቁሟል። በመክፈቻ ስነ ስርዓቱ ላይ የሪፐብሊኩ ፕሬዝዳንት በሁለቱ የፌዴራል መንግስት ምክር ቤቶችና የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ዓመታዊ ስራቸውን መጀመራቸውን በማብሰር የፌዴራል መንግስቱ ዓመታዊ ዕቅድ ያቀርባሉ። የተለያዩ ሀገራት አምባሳደሮችና የዓለም አቀፍ ተቋማት ተጠሪዎች፣ የሃይማኖት አባቶች፣ ታዋቂ ግለሰቦች፣ የተፎካካሪ ፓርቲ አመራሮችና ሌሎች ጥሪ የተደረገላቸው ተጋባዥ እንግዶች በሁለቱም ምክር ቤቶች የጋራ መክፈቻ ስነ ስርዓት ላይ እንደሚገኙ የህዝብ ተወካዮች ምክር ቤት በማህበራዊ ትስስር ገጹ ባወጣው መግለጫ አስታውቋል። የሆራ ፊንፊኔ የኢሬቻ በዓል በአዲስ አበባ በርካታ ህዝብ በተገኘበት በድምቀት ተከበረ። የኦሮሞ ገዳ ስርዓት አካል የሆነውና የኦሮሞ ህዝብ ፈጣሪውን የሚያመሰግንበት የሆራ ፊንፊኔ ኢሬቻ በዓል በዛሬው ዕለት በአዲስ አበባ እሴቱን በጠበቀ መልኩ በርካታ ህዝብ በተገኘበት በድምቀት ተከብሮ ውሏል። በዓሉ በአባ መልካና በአባ ገዳዎች ምርቃት የተጀመረ ሲሆን የዘንድሮ የኢሬቻ በዓል እሬቻ ለባህላችን ህዳሴ በሚል መሪ ቃል ለህብረ ቀለማት ባሸበረቀ መልኩ የተከበረው። በበዓሉ ላይ ለመታደም ከተለያዩ አካባቢዎች ወደ ሆራ ፊንፊኔ በማቅናት በባህሉ መሰረት ለፈጣሪያቸው ምስጋናቸውን አቅርበዋል። ወደ መጡበት ተመልሷል። ከአዲስ አበባና ከዙሪያዋ እንዲሁም ከተለያዩ የሀገሪቱ ክፍሎች የተለያዩ ብሔር ብሔረሰቦች ለበዓሉ በባህል አልባሳት ደምቀው በሆራ ፊንፊኔ በመገኘት እሬቻውን በአንድነት አክብረዋል። የበዓሉ ታዳሚዎች እንዳሉት ከሆነ የሆራ ፊንፊኔ እሬቻ በዓል የኢትዮጵያውያን የአንድነትና የመከባበር ኃይል የሚያሳይ ትልቅ መሰባሰቢያ መድረክ ነው ሲሉ ገልጸዋል። ከሀገር ውስጥ ብቻም ሳይሆን ከሀገር ውጭ የሚመጡ እንግዶች በጋራ ተሰብስበው የሚገኙበት ታላቅ ሁነት መሆኑ ተናግረዋል። የእሬቻ በዓል ሁሉም ያለውን ውበት አጉልቶ የሚያወጣበትና የሚያስተዋውቅበት መሆኑ ተከትሎ ያማረ የእሬቻ በዓል መከበሩ መደሰታቸውንም ተሳታፊዎች ነው የገለጹት። እሬቻ የምስጋና፣ የሰላም፣ የይቅርታ፣ የአብሮነትና የወንድማማችነት እንዲሁም የሕዝቦች አንድነትና ትስስር የበለጠ የሚጠናከርበት እንደሆነም ተጠቁሟል። የበዓሉ ተሳታፊዎች ውብና ማራኪ በሆነ ባህላዊ አልባሳት እሴቶች አሸብርቀው ባህላዊ ጭፈራዎችና ልዩ ልዩ ዜማዎች በማዜም በዓሉን አክብረዋል። የዘንድሮ የሆራ ፊንፊኔ እሬቻ በዓል እሬቻ ለባህላችን ህዳሴ በሚል መሪ ሀሳብ በህብረ ቀለማት ባሸበረቀ መልኩ ተከብሮ ውሏል።
ዜናዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ በተያያዘ ዜና ሆራ ፊንፊኔ በዓል ያለምንም የጸጥታ ችግር ሰላም መጠናቀቁ ፖሊስ አሳወቀ። በአዲስ አበባ የተከበረው የ2017 ዓ.ም የሆራ ፊንፊኔ ኢሬቻ በዓል በሰላም መጠናቀቁ የኢትዮጵያ ፌዴራል ፖሊስ አሳውቋል። የኢትዮጵያ የፌዴራል ፖሊስ በሚሊዮን የሚቆጠር ሕዝብና አባገዳዎች፣ ሀዳ ሲንቄዎች፣ ከተለያዩ የሀገሪቱ አካባቢዎችና ከጎረቤት ሀገራት የመጡ እንግዶች እንዲሁም የውጭ ሀገራት ቱሪስቶች የታደሙበት የሆራ ፊንፊኔ የኢሬቻ በዓል ያለምንም ጸጥታ ችግር በሰላም ተጠናቋል ሲል ገልጿል። የፌዴራል ፖሊስ ለበዓሉ በሰላም መጠናቀቅ ላደረጉት አስተዋጽኦ ለአባገዳዎች፣ ሀዳ ሲንቄዎች፣ ለበዓሉ ታዳሚዎች፣ ለአዲስ አበባ ከተማ ነዋሪዎች፣ ለበዓሉ አዘጋጅ ኮሚቴዎች፣ ለሰላም ሰራዊት ወጣቶች ስምሪት ተሰጥቷቸው ኃላፊነታቸውን በትጋት ለተወጡ የጸጥታ ደህንነት አካላት ምስጋና አቅርበዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በበኩላቸው ሆራ ፊንፊኔ እሴቱን በጠበቀ መልኩ በሰላም መከበሩ ለመገናኛ ብዙኃን በሰጡት መግለጫ አሳውቀዋል። እሬቻ ለከተማዋ ድምቀት ጨምሯል ያሉት ከንቲባዋ በነገው ዕለት በቢሾፍቱ ሆራ አርሰዲ የሚከበረው የእሬቻ በዓል በሰላም እንዲጠናቀቅ ህዝቡ ኃላፊነቱ እንዲወጣም ከንቲባዋ ጥሪ አቅርበዋል። የጸጥታው ምክር ቤት ኢትዮጵያና ሶማሊያ በአስቸኳይ ልዩነታቸውን በድርድር እንዲፈቱ አሳሰበም። ምክር ቤቱ በሶማሊያ የአፍሪካ ህብረት የሽግግር ልዑካን አቲሚስ በሚተካው ኃይል ዙሪያ ምክክር አድርጓል። በውይይቱ ሶማሊያ የወደብ ስምምነት ካልተሰረዘ የኢትዮጵያ ጦር በአዲስ ጥምር ጦር ውስጥ መካተቱ አጥብቃ ትቃወማለች። ለሶማሊያ ቀጣይ የጸጥታ ሁኔታ ወሳኝ ነው በተባለው ሳምንት በዋሽንግተንና በኒውዮርክ የተካሄደው ውይይቶች በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ የሚደረገው ዝግጅት በአስቸኳይ መፈጸም እንደሚኖርበት አጽንኦት ሰጥተዋል። በሶማሊያ የሚንቀሳቀሰው አልሸባብ ለመቆጣጠር ከዚህ ቀደም የነበረው የሰላም አስከባሪ ልዑክ በጊዜያዊነት የተካው የአፍሪካ ህብረት የሽግግር ልዑክ አቲምስ በመጪው ጥር ወር የስራ ጊዜው ይጠናቀቃል። ይህን ተከትሎም በቀጣይ ይህንን የሰላም አስከባሪ ኃይል በሚተካው ልዑክ ዙሪያ ባሳለፍነው ሐሙስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባው አካሂዶ ነበር። ኢትዮጵያ ከሶማሊላንድ ጋር የተፈራረመችው የወደብ የመግባቢያ ስምምነት እስካልሰረዘች ድረስ በአዲስ አበባ ልዑክ ውስጥ ጦሯን እንዲሳተፍ አልፈቅድም ያለችው ሶማሊያ በአቋሟ ጸንታለች። የሁለቱም ሀገራት ዲፕሎማሲያዊ ውጥረት ባለፉት አስርት ዓመታት ሽብርተኝነትን ለመዋጋት የተደረገው ጥረት ወደ ኋላ የመለሰው ነው ያለው ምክር ቤቱ ልዩነታቸውን በአፋጣኝ በዲፕሎማሲያዊ መንገድ እንዲፈቱ ማሳሰቡን የአሜሪካ ድምፅ ዘግቧል። የኢትዮጵያ አየር መንገድ ወደ ቤይሩትና ወደ ቴል አቪቭ የሚያደርገውን በረራ ማቋረጡን አሳወቀ። በከተሞች ባለፈው ወቅታዊ ሁኔታ ምክንያት ወደ ቤይሩትና ወደ ቴል አቪቭ የሚያደርገውን በረራ በጊዜያዊነት ማቋረጡን የኢትዮጵያ አየር መንገድ አሳውቋል። አየር መንገዱ በማህበራዊ ትስስር ገጹ ባጋራው መረጃ ከሆነ ታዲያ ተለዋጭ ማስታወቂያ እስኪወጣ ድረስ ወደ ቤይሩት የሚያደርጋቸውን ሁሉንም በረራዎች ማቋረጡ ገልጿል። ወደ ቴል አቪቭ ደግሞ እስከ መስከረም 27 ቀን 2017 ዓ.ም ድረስ በረራ የማያደርግ መሆኑ ነው አየር መንገዱ የገለጸው። በተጠቀሰው አካባቢዎች ስላለው ወቅታዊ ሁኔታ በቅርበት እየተከታተለ መሆኑ የጠቀሰው አየር መንገዱ ስለ ጉዳዩ ከሚመለከታቸው አካላት ጋር መረጃ እየተለዋወጠ ስለመሆኑ ጠቁሟል። በተለይም ደግሞ በሊባኖስ በርካታ የቤት ሰራተኞችና በስደት ስራ ላይ የተሰማሩ ኢትዮጵያውያን መኖራቸው ቢታወቅም እስካሁን የኢትዮጵያ መንግስት አንድም ዜጋ ከሀገሪቱ አላስወጣም። በኢትዮጵያ ቆንጽላ ስደተኛ ዜጎች ተመዝግቡ ከማለት ውጪ ያደረገው ተጨባጭ ነገር አይስተዋልም። መንግስት ዜጎችን ከሊባኖስ ሳያስወጣ የኢትዮጵያ አየር መንገድ በረራ ማቆሙ የዜጎች ከሀገሪቱ ለቆ የመውጣት ሂደት ሳይጀመር የቆመ አስመስሎታል። ዜናዎቻችን እንደቀጠሉ ናቸው ተመልካቾቻችን። አምስት የፖለቲካ ድርጅት በፖለቲካ ፓርቲዎች የጋራ ምክር ቤት ላይ ቅሬታ አቀረቡ። ኢህአፓ፣ ኦነግ፣ ህብር ኢትዮጵያ፣ ኦፌኮ እና የወላይታ ብሔራዊ ንቅናቄ ናቸው ቅሬታውን ያቀረቡት። ፓርቲዎቹ አክለውም ይህንን ህገወጥና ከፓርቲዎች ህጋዊ አሰራር ውጭ ያለውን አካሄድ ምርጫ ቦርድ ጣልቃ በመግባት እንዲያስቆም ሲሉም ጠይቀዋል። ደረጀ መንግስቱ ዝርዝሩን ያቀርበዋል።
በተለያዩ የሀገሪቱ የፖለቲካ ድርጅቶች ጥምረት የተቋቋመውና የፖለቲካ ፓርቲዎችን በአባልነት ያቀፈው የፖለቲካ ፓርቲዎች ጋራ ምክር ቤት ትችት እየገጠመው ይገኛል። ምክር ቤቱን በአዎንታ የሚቀበሉት የመኖራቸውን ያክል ተቃውሟቸውን የሚገልጹ የፖለቲካ ድርጅቶች ቁጥር ጥቂት የሚባል አይደለም። በፖለቲካ ፓርቲዎች የጋራ ምክር ቤት ላይ ተቃውሟቸውን የሚያነሱ ድርጅቶች የገለልተኛነትና የፍትሐዊነት ጥያቄዎችን ሲያነሱ ይስተዋላል። በመንግስታዊ አጀንዳዎች የመጠለፍ እንዲሁም ሀገራዊ ጉዳዮችን በገለልተኛነት የመሞገት ክፍተት በምክር ቤቱ ላይ የሚቀርቡ ቅሬታዎች ናቸው። በዚህም የተነሳ የተለያዩ የፖለቲካ ፓርቲዎች ራሳቸውን ከምክር ቤቱ አባልነት ማግለላቸውን ከጅምሩ ይፋ አድርገዋል። በዚህም ምክንያት አምስት የፖለቲካ ድርጅቶች በፖለቲካ ፓርቲዎች የጋራ ምክር ቤት ላይ ቅሬታ አቅርበዋል። ኢህአፓ፣ ኦነግ፣ ህብር ኢትዮጵያ፣ ኦፌኮና የወላይታ ብሔራዊ ንቅናቄ በፖለቲካ ፓርቲዎች የጋራ ምክር ቤት ላይ ቅሬታ እንዳላቸው አስታውቀዋል።
ፓርቲዎቹ ህገወጥና ከፓርቲዎች የጋራ ምክር ቤት አሰራር ውጪ ስራ እየተሰራ እንዳለ ጠቁመው፣ በፓርቲዎቹ መካከል ያለውን የጋራ ጉዳይ በመተማመን መንፈስ የማስፈጸም ፍላጎት የሚጎዳ ነው ሲሉ አስጠንቅቀዋል። ነገር ግን ይህንን አሰራር ምርጫ ቦርድ ጣልቃ በመግባት እንዲያስቆምም ሲሉ ጠይቀዋል። ከ60 በላይ የፖለቲካ ድርጅቶችን ያቀፈው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የአመራር ዘመኑ ባለፈው ነሐሴ 13 ቀን 2016 ዓ.ም መጠናቀቁ የሚታወስ ነው። በዚህም በምክር ቤቱ ላይ ቅሬታቸውን ያነሱት ኢህአፓ፣ ኦነግ፣ ህብር ኢትዮጵያ፣ ኦፌኮና የወላይታ ብሔራዊ ንቅናቄ በጋራ ለናሁ ቴሌቪዥን በላኩት ደብዳቤ በመተዳደሪያ ደንቡ የተጣለበትን ትግበራና ኃላፊነት በአግባቡ ሊወጣ አልቻለም ሲሉ ወቅሰዋል። የወላይታ ብሔራዊ ንቅናቄ ወይም ወብን ሊቀመንበር አቶ አማኑኤል ሞጊሳ እንደተናገሩት ከሆነ የጋራ ምክር ቤቱ አባላት የማያውቁትን የማሻሻያ ጥያቄ ለምርጫ ቦርድ ማቅረባቸውን ገልጸዋል። በሌላ በኩል አቤቱታው የቀረበበት የምክር ቤቱ ሰብሳቢ የሆኑት አቶ ደስታ ዲንቃ በሰጡት ምላሽ ፓርቲዎቹ ይህንን ቅሬታ ለማቅረብ ለምን እንደቸኮሉ አናውቅም፣ ለእኛም ይህንን አላሳውቁንም ሲሉ ክሱን አስተባብለዋል። ጠቅላላ ጉባኤ ለማድረግ ድጋፍ የሚያደርግ አካል እያፈላለግን በጥረት ላይ ነበር የሚሉት ሰብሳቢው፣ የጋራ ምክር ቤቱ በስር ላይ የነበሩ የተለያዩ የፖለቲካ ፓርቲ አመራሮችን ለማስፈታት ጥረት ሲያደርግ እንደነበረም አስታውሰዋል። አቶ ደስታ አክለው በመንግስትና በፖለቲካ ፓርቲዎች መካከል ያለውን ግንኙነት ለማሻሻል ጥረት ውስጥ መቆየታቸውን በመጥቀስ ጠቅላላ ጉባኤ አድርገው የአመራር ለውጥ ለማድረግ ሲሰራ ነው ሲሉ የዘገዩበትን ምክንያት አስረድተዋል። ይህንን ማስተባበያ የማይቀበሉት አምስቱ የፖለቲካ ፓርቲዎች ግን ምርጫ ቦርድ ይህንን ህገወጥና ከፓርቲዎች የጋራ ምክር ቤት አሰራር ውጪ ያሉትና በፓርቲዎች መካከል ያለውን የጋራ ጉዳይ በመተማመን መንፈስ የማስፈጸም ፍላጎት የሚጎዳ ያሉትን ትግበራና አካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ ጣልቃ በመግባት ማስቆም አለበት ሲሉ ጥሪ አቅርበዋል።
በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ከአባልነት የተባረሩት አካላት በማንኛውም ቦታና ጊዜ በህወሓት ስም ፖለቲካ ስራና እንቅስቃሴ ማድረግ አይችሉም ሲል አሳወቀ። በህወሓት አመራሮች መካከል ያለው ክፍፍል ተቀራርቦ ከመፍታት ይልቅ ከቀን ወደ ቀን ይበልጥ እየተካረረ የመጣ ሲሆን፣ ከህወሓት አባልነት የተባረሩ በማንኛውም ቦታና ጊዜ በህወሓት ስም ፖለቲካና ስራ እንቅስቃሴ ማድረግ አይችሉም ሲል በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የማዕከላዊ ቁጥጥር ኮሚሽን አሳውቋል። የቁጥጥር ኮሚሽኑ ባወጣው የአቋም መግለጫ ጉባኤው ያካሄደው በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ህጋዊ ነው ብሏል። የህወሓት መተዳደሪያ ደንብ አንቀጽ 8 ቁጥር 4 በውሳኔ አሰጣጥ ላይ አነስተኛ ቁጥር ያላቸው በብዙሃን ተገዢ መሆን እንዳለባቸው ያስቀምጣል ያለው መግለጫው፣ በዚሁ መሰረት በ14ተኛው የህወሓት ጉባኤ ከጠቅላላ ተሳታፊ 83% ጉባኤ የተገኘ ህጋዊ ነው ብሎታል። ስለሆነም ህጋዊ ያለመሆኑ እያወቀ ህጋዊ መስሎ ማደናገር አግባብነትና ተቀባይነት ያለው አይደለም ሲል በምክትል ሊቀመንበር አቶ ጌታቸው ረዳ የሚመራው ህወሓት ከሷል። ከጉባኤ ራሳቸውን አግልለናል ወይም ወደ ጉባኤ አንገባም ያሉት በድርጅቱ መተዳደሪያ ደንብ ህገ ደንብ መሰረት ከድርጅቱ አባልነታቸው እንደተባረሩ እውነት ነው። በተግባር ግን የህወሓት ስም፣ አርማ፣ ሎጎና ድርጅት ኃላፊነትን በመጠቀም ህዝብ ማደናገር ላይ ተጠምደዋል ብሏል የማዕከላዊ ቁጥጥር ኮሚሽን በመግለጫው። የህወሓት ማዕከላዊ ኮሚቴ ከድርጅቱ የተባረሩት አካላት ከያዙት ፖለቲካዊ ስልጣን እንዲነሱ፣ በህወሓት ስም የሚደረጉት እንቅስቃሴ እንዲያቆሙ የማድረግ ኃላፊነት እንዲወጣ እንጠይቃለን ብሏል። የነ ዶክተር ደብረጽዮን ገብረ ሚካኤል ህወሓት ማዕከላዊ የቁጥጥር ኮሚሽኑ ህዝብ ከማደናገር ላይ ይገኛሉ ሲል ክስ ያቀረበባቸው በአቶ ጌታቸው ረዳ የሚመራ ህወሓት ህዝብ እንዲታገላቸው ሲልም ጥሪ አስተላልፈዋል። ህወሓት ለሁለት እንደተከፈለ ተደርጎ የሚቀርበው ተረክ ከህወሓት አልፎ ህዝብ ስለሚጎዳ በፍጥነት መታረም አለበት ያለው ኮሚሽኑ የሚዲያ ባለሙያዎች፣ የማህበረሰብ አንቂዎች፣ ግለሰቦች፣ የፍትህና የጸጥታ አካላት፣ ሲቪክ ማህበራት የሚደረገው የተሳሳተ እንቅስቃሴ ተግባር እንዲስተካከል የበኩላችሁን እንድትወጡ እንጠይቃለን ብሏል። በምክትል ሊቀመንበር ጌታቸው ረዳ የሚመራው ህወሓት መስከረም 23 2017 ዓ.ም ባወጣው መግለጫ የህወሓት ህጋዊነት መመለስ አስመልክቶ ከፌዴራል መንግስትና የአፍሪካ ህብረት ፓናል የሚወያይ ልዑክ እንደ አዲስ ይደራጃል ማለቱ ይታወሳል። ዜናዎቻችን እንደቀጠሉ ናቸው ተመልካቾቻችን። አሁን ደግሞ ወደ ባህር ማዶ መረጃዎች እናልፋለን። የሱዳን ጦር ካርቱምን ለመቆጣጠር ያስችላል የተባለውን ወታደራዊ ዘመቻ ሊጀምር መሆኑ አሳውቋል። የሱዳን ጦር አዛዥ ጄኔራል አብደልፈታህ አልቡርሃን ዋና ከተማይቱ ዳግም ለመቆጣጠር ለሚደረገው ዘመቻ የጦራቸውን ዝግጅት ለመመልከት በአምዱርሃማን እና በኪድሩ ወታደራዊ ዘመቻ ዞን ለ5 ቀናት ቆይተዋል። ሰራዊቱ ባለፈው ሐሙስ ከፍተኛ የምድር ላይ ዘመቻ የጀመረው በአየርና በመድፍ በመታገዝ ሲሆን የነጭ ናይል ድልድዮች ለመቆጣጠር የፈጥኖ ደራሽ ተዋጊዎችና ከአምዱርማን ወደ ካርቱም በመግፋት በሞቅራን ወረዳ ውስጥ መቆየቱ ይታወሳል። ይህ ግስጋሴ የሱዳን ጦር አባላት ከሰሜን አምዱርማን የሃልፊያ ድልድይ አቋርጠው በካድሩ ወታደራዊ ዞን ከሚገኙ ኃይሎች ጋር እንዲገናኙና የሃልፊያ ከተማ እንዲቆጣጠሩ አስችሏል ተብሏል።
አልቡርሃን በሼንዴ የሚገኘው ሶስተኛ እግረኛ ክፍለ ጦር የጎበኘ ሲሆን ይህ ጉብኝትም የተከናወነው የፈጥኖ ደራሽ ኃይሉ ሰፈሩን በድሮኖች ካጠቃ ከሰዓታት በኋላ ነው ተብሏል። ግጭቱ በተቀሰቀሰበት ባለፈው ዓመት ሚያዝያ 2023 አጋማሽ ጀምሮ ማጣሪያው በፈጥኖ ደራሽ ኃይሎች ቁጥጥር ስር ይገኛል። በፈረንጆቹ 2023 የዓለም ሀገራት ለመከላከያ የመደቡትን አጠቃላይ ገንዘብ ከ2.4 ትሪሊዮን ዶላር መብለጡ ተሰማ። በመካከለኛው ምስራቅ እያየለ የመጣው ውጥረት ተከትሎ ሀገራት የወታደራዊ አቅም ግንባታ ላይ በትኩረት እየሰሩ መሆኑ የታወቀ ሲሆን፣ በዓለም አቀፍ ደረጃ በፈረንጆቹ 2023 ሀገራት ለወታደራዊ አቅም ግንባታ የመደቡት በጀት ከ2.4 ትሪሊዮን ዶላር መድረሱ ዓለም አቀፍ የብዙሃን መገናኛ አውታሮች ዘግበዋል። በቀጠናው ለረጅም ጊዜ በጠላትነት የሚታዩት ኢራንና እስራኤል በአካባቢው በተለያዩ ወታደራዊ ዘርፎች ከፍተኛ የጦር መሳሪያዎች ከታጠቁ ግንባር ቀደም ሀገራት መካከል ተጠቃሽ እንደሆኑ ተጠቁሟል። ደረጀ መንግስቱ ዝርዝሩን ያቀርበዋል።
የዓለም ሀያላን ሀገራት አንዳቸው በአንዳቸው ላይ ትከሻ መለካካት ከጀመሩ ዓመታትን እያስቆጠሩ ቀጥለዋል። በተለይ የሩሲያና የዩክሬን ጦርነት፣ የእስራኤልና የሐማስ ጦርነት፣ አሁን ደግሞ የእስራኤልና የሊባኖስ አማጽያን ቡድን ሂዝቡላ ፍጥጫ የዓለምን ትኩረት ስቧል። በመካከለኛው ምስራቅ ሀገራት እንደዚህ ያሉ ደም አፋሳሽ ጦርነቶች እየተካሄዱ እንደሆነ በሚነገርበት በአሁኑ ወቅት ኢራን የአማጽያን ቡድኖችን በገንዘብና በጦር መሳሪያ ማስታጠቋ ደግሞ ውጥረቱ እንዲባባስ አድርጎታል ነው የተባለው። በአጠቃላይ የዓለም ሀያላን ሀገራት መሪዎችና አንዳንድ የአፍሪካ መሪዎች ለሕዝባቸው ሰላምና ብልጽግና ከመስራት ይልቅ የሀገራቸውን አንጡራ ሀብት ለጦር መሳሪያ እየዋሉት መሆኑን የሚያጠናክር መረጃ በቅርቡ ይፋ ተደርጓል። መረጃው እንደሚያሳየው ከሆነ በፈረንጆቹ 2023 የዓለም ሀገራት ለመከላከያ የመደቡት አጠቃላይ ገንዘብ ከ2.4 ትሪሊዮን ዶላር በልጧል ሲል ጠቁሟል። በመካከለኛው ምስራቅ እያየለ የመጣው ውጥረት ተከትሎ ሀገራት የወታደራዊ አቅም ግንባታ ላይ ተጠምደዋል ነው የተባለው። በዓለም አቀፍ ደረጃ በፈረንጆቹ 2023 ሀገራት ለወታደራዊ አቅም ግንባታ የመደቡት በጀት ከ2.4 ትሪሊዮን ዶላር መድረሱን ዓለም አቀፍ የብዙሃን መገናኛ አውታሮች ዘግበዋል። በቀጠናው ለረጅም ጊዜ በጠላትነት የሚተያዩት ኢራንና እስራኤል በየአካባቢው በተለያዩ ወታደራዊ ዘርፎች ከፍተኛ የጦር መሳሪያዎችን ከታጠቁ ግንባር ቀደም ሀገራት መካከል ተጠቃሽ እንደሆኑም ተመላክቷል። የሀገራትን ወታደራዊ አቅምና ጥንካሬ የሚመዘግበው Global Fire Power ባወጣው መረጃ መሰረት ሁለቱ ተቀናቃኞች ተጻራሪ ጥንካሬ እንዳላቸው አመላክቷል። ለአብነት ኢራን በርካታ የወታደር ቁጥር፣ ከፍተኛ የምድር ውጊያ አቅም ሲኖራት፣ በአንጻሩ እስራኤል በቴክኖሎጂ እድገትና በስትራቴጂካዊ ጥምርት የላቀች እንደሆነች ታውቋል። ምንም እንኳን ሀገራቱ እንደሚዋጉበት የጦር ሜዳ አውድ ወታደራዊ አቅማቸው የሚኖረው ጠቀሜታ ቢለያይም፣ አንደኛው ከሌላኛው የሚሻልባቸው ወታደራዊ ጥንካሬዎች መኖራቸውም ተመላክቷል። በህዝብ ቁጥር ደረጃ ኢራን 88.5 ሚሊዮን ህዝብ ሲኖራት እስራኤል 9.5 ሚሊዮን ዜጎች ባለቤት ናት። ሊዋጉ የሚችሉ ዜጎችን ቁጥር የተመለከትን እንደሆነ 49 ሚሊዮን ለመዋጋት ብቁ የሆነ ዜጋ ያላት ኢራን 3.8 ሚሊዮን ከያዘችው ቴል አቪቭ የተሻለች ናት። በሰራዊት ቁጥር ሁለቱ ሀገራት በመቶ ሺዎች ልዩነትም እንዳላቸው ታውቋል። ኢራን 610 ሺህ ወታደሮች ከ350 ሺህ ተጠባባቂ ጦር የያዘች ሲሆን፣ በሰራዊት ቁጥር ሁለቱ ሀገራት በመቶ ሺዎች ልዩነት እንዳላቸውም ታውቋል። ኢራን 610 ሺህ ወታደሮች ከ350 ሺህ ተጠባባቂ ጦር ጋር የያዘች ሲሆን፣ እስራኤል በበኩሏ 170 ሺህ ወታደርና 465 ሺህ ተጠባባቂ ጦር እንዳላት ታውቋል። በሌላ በኩል የሩሲያና ዩክሬን ጦርነት ተከትሎ ሀገራት ለወታደራዊ ወጪዎች የሚይዙት በጀት በከፍተኛ ሁኔታ እየጨመረ መሆኑ ታውቋል። ለወትሮው በተለምዶ በጦር መሳሪያ ፉክክር ውስጥ የሚገኙት ሀያላን ሀገራት ከሚያወጡት ገንዘብ በተጨማሪ ተጨባጭ ስጋት አለብን ያሉ የዓለም ክፍሎች ጦራቸውን ለማዘመን በቢሊዮን ዶላር ወጪ እያደረጉ መሆኑ ተመላክቷል። በዚህም በፈረንጆቹ 23 አጠቃላይ የዓለም ሀገራት ወታደራዊ ወጪ 2.4 ትሪሊዮን ዶላር መሻገሩን መረጃዎች አሳይተዋል። እስራኤል በቀጠናው እያደረሰችው ያለውን ጥቃት ወደ ኋላ እንድናፈገፍግ አያደርገንም ሲሉ የኢራን ከፍተኛ ሃይማኖት መሪ አያቶላ አስታውቀዋል። የሃይማኖት መሪው አክለውም የአፍጋኒስታን የአማጽያን ቡድን ታሊባንን ከኢራንና ከአጋሮቿ ጋር አብሮ እንዲቆም ሲሉ ተማጽነዋል። የኢራኑ ጠቅላይ መሪ አያቶላ አሊ ካሚኒ ኢራንና አጋሮቿ ለእስራኤል ጫና አይንበረከኩም ሲሉም ተደምጠዋል። የሂዝቡላህ መሪ ሐሳን ናስራላህ በእስራኤል የአየር ጥቃት ከተገደሉ በኋላ ተሸሽገው የቆዩት የኢራን ሃይማኖታዊ መሪ አያቶላ አሊ ካሚኒ ከሳምንታት በኋላ ለመጀመሪያ ጊዜ በቴሌቪዥን ታይተዋል። በትላንትናው ዕለት በቴህራን የተካሄደውን የአርብ ጸሎት የመሩት ካሚኒ እስራኤል በሊባኖስና በጋዛ እያደረሰችው ለምትገኘው ጥቃት ኢራንና ቀጠናዊ አጋሮቿ ወደ ኋላ አይሉም ብለዋል።
ባሳለፍነው ማክሰኞ በቴልአቪቭ 200 የሚደርሱ ባሊስቲክ ሚሳይሎችን በማስወንጨፍ ለሐማስና ለሂዝቡላህ መሪ ግድያ የአጸፋ ምላሽ የሰጠችው ኢራን ከእስራኤል ሊሰነዘርባት ለሚችል ጥቃት በተጠንቀቅ ላይ ትገኛለች ነው የተባለው። ካሚኒ በንግግራቸው የማክሰኞው የቴህራን ጥቃት ህጋዊና ተገቢ ነው ብለውታል። የእስራኤልን ህገወጥ ድርጊት ለመቀልበስ የምናደርገውን ትግል መሪዎች እየተገደሉም ቢሆን አይቋረጥም ሲሉ ተናግረዋል። በተጨማሪ በጋዛ እየደረሰ የሚገኘው ጭፍጨፋና በሊባኖስ የሚፈጸመውን ጥቃት በመቃወም የየመኑ ሁቲና በኢራቅ የሚገኙ ታጣቂዎች እንዲሁም ሂዝቡላህ በእስራኤል ላይ ጥቃት መክፈታቸውን ተናግረዋል። የአፍጋኒስታኑ ታሊባን ትግሉን እንዲቀላቀል ጥሪ አቅርበዋል። ከ2 አስርት ዓመታት ጦርነት በኋላ አፍጋኒስታን ማስተዳደር የጀመረው ታሊባን መንግስቱን ገና በማደላደል ላይ ሲሆን በምዕራባውያንና በተባበሩት መንግስታት የጣሉበትን ማዕቀቦች ለማስነሳት በድርድር ላይ ይገኛልም ነው የተባለው። አስተዳደሩ ለኢራን ጥሪ እስካሁን ይፋዊ ምላሽ ባይሰጥም ከሚገኝበት ሁኔታ አንጻር በዚህ ጦርነት ተሳትፎ ከምዕራቡ ዓለም ጋር ያለውን ተቃርኖ የማስፋት ፍላጎት እንደማይኖረው ሮይተርስ ዘግቧል። ሃይማኖታዊ መሪው የሂዝቡላህ ምትክ ይሆናል ተብለው ስለሚጠበቁት ሐሼክ ሰይፍዳን በንግግራቸው ምንም ያሉት ነገር ባይኖርም የሐሼም ወንድምና በኢራን የሂዝቡላህ ተወካይ ሰይድ አብደል ሰይፍዳን በጸሎት በስነ ስርዓቱ ላይ ከጎናቸው ተቀምጠው እንደነበር መመልከት ተችሏል። እስራኤል ምሽቱን በቢሩት በፈጸመችው ጥቃት የናስራላ ተተኪ እንደሚሆኑ የሚጠበቁት ሐሼም ሰይፍዳን ይገኙበታል የተባለው የመሬት ውስጥ ዋሻ ላይ ጥቃት ስለመፈጸሟ አስታውቃለች። ሆኖም እስካሁን ከሂዝቡላህም ሆነ ከእስራኤል በናስራላ ተተኪ ላይ ጉዳት ስለመድረሱና አለመድረሱ ማረጋገጫ የሚሰጡ መረጃዎች አልወጡም። በሌላ በኩል የእስራኤል ጦር በዛሬው ዕለት ይፋ ባደረገው መግለጫ በቢሩት በፈጸምኩት የተጠና ጥቃት የሂዝቡላህን የኮሚኒኬሽን ኃላፊ ገድያለሁ ብሏል።
አሜሪካና ብሪታንያ በየመን የሁቲ ይዞታዎች መደብደባቸው አስታወቁ። ሁለቱ ሀገራት የአየር ድብደባው የፈጸሙት በሰንዓና ሆዳዴሄ ወደቦች ላይ እንደሆነ አስታውቋል። በኢራን እንደሚደግፉ የሚታመነው የየመኑ ሁቲ አማጽያን ከሰሞኑ በእስራኤል ላይ የሮኬት ጥቃት ማድረሳቸውም ተነግረዋል። የእስራኤል ዋነኛ አጋር የሆኑት አሜሪካና ብሪታንያ በሁቲ ዋነኛ ይዞታዎች ናቸው በተባሉ ስፍራዎች ላይ የአየር ላይ ድብደባ ፈጽመዋል። በዛሬው ዕለትም በየመን መዲና ሰንዓ ከተማ በሆደይዳሃ ወደብ ላይ የአየር ድብደባ እንዲፈጽሙ እንደሆነ ሮይተርስ ዘግቧል። እንደ ዘገባው ከሆነ የአየር ድብደባው ከሰንዓና ሆዳዴህ ወደብ በተጨማሪ በዳማር ከተማ ላይ ተፈጽሟል ተብሏል። የሐማስ እስራኤል ጦርነት ከተጀመረበት ጊዜ ጀምሮ የቀይ ባህር ትራንስፖርት መስተጓጎሉ ተማው የገጠመው ሲሆን ግብጽ ከስዊዝ ካናል የተገኘው የነበረው ገቢ 60% እንደተቀነሰባት አስታውቃለች። ዘገባው የሮይተርስ ነው። የተወደዳችሁ ውድ ተመልካቾቻችን፣ የምሽት 2 ሰዓት ዜናዎቻችን ወደ እናንተ ሳቀርብ የነበርኩት እኔ ሰለሞን ንጉስ ነኝ። ስለተከታተላችሁን እጅግ እናመሰግናለን። መልካም ምሽት ይሁንላችሁ።